ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ ተመልካቾቻችን፣ ዛሬ የምንገኘው በአሜሪካ በሜሪላንድ state ግዛት በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ሲሆን በማህበረ ቅዱሳን ለ9 ወራት የተሰጠው የበገና ትምህርት ስልጠና የምረቃ መርሃ ግብር ላይ ነው የምንገኘው። ይህን የምረቃ መርሃ ግብር ወደ እናንተ እናደርሳለን። አብራችሁን ቆዩ።
ለእኔስ ልዩ ነች ድንግል ማርያም፣ ለእኔስ ልዩ ነች እመብርሃን። ፈልጌ ፈልጌ ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። ልቤ ሲያበቅል የኃጢአት አረም ውስጤ ሲሸፍት አልተወችኝም፣ ከቤተ መቅደስ እጇን ዘርግታ ትጠራኛለች የኔ መከታ፣ ለእኔስ ልዩ ነች ድንግል ማርያም፣ ለእኔስ ልዩ ነች እመብርሃን። ፈልጌ ፈልጌ ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም።
የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ አሁን በምንገኘው በዚህ በሰሜን አሜሪካ በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን አዳራሽ ነው የምንገኘው። የዛሬው መርሃ ግብራችን በሰሜን አሜሪካ የማህበረ ቅዱሳን በበገና ትምህርት ያሰለጠናቸውን ተመራቂዎች የሚያስመርቅበት ዕለት ነው። አሁን ደግሞ ከተመራቂዎች መካከል የሆኑትን ይዘንላችሁ ቀርበናል።
ታምራት ዘውድ እባላለሁኝ። ከኮሎራዶ ነው የመጣሁት።
እሺ ታምራት፣ እንግዲህ ዛሬ በማህበረ ቅዱሳን አስተባባሪነት የበገና ትምህርት ስልጠና ወስዳችሁ ዛሬ ለምረቃው በቅታችኋል። እንዴት ነበረ? ምን ያህል ጊዜ ተማራችሁ? እስኪ እሱን።
እግዚአብሔር ይስጥልኝ። ያው በእኛ ኃይል ሳይሆን በእግዚአብሔር ኃይል ነው እዚህ የደረስነው። ትምህርቱ የፈጀብን ጊዜ 9 ወር ነው። ትምህርቱንም የተማርነው በኦንላይን ነው። በትምህርት ቆይታ ውስጥ ስለ መዝሙር፣ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ስለ ዜማ መሳሪያዎች ተምረናል። ከዛ ውስጥ አንዱ እንግዲህ በገና ነው እኛ የተማርነው።
እግዚአብሔር ፈቅዶ እንግዲህ ያው እዚህ ደርሰናል ማለት ነው።
ዛሬ እንግዲህ በርከት ያላችሁ ተመራቂዎች እየተመረቃችሁ ተመልክተናል። እኛም ታዳሚዎች ነበርን። እንደው ይህንን የዜማ መሳሪያ ወይም ደግሞ በገና ለመማር ያነሳሳችሁ ምክንያት ምንድን ነው? ጥቅሙስ ምንድን ነው ብለህ ታስባለህ?
እሺ፣ እግዚአብሔር ይስጥልኝ በድጋሚ። ያነሳሳን መዝሙር ብዙ ጊዜ የበገና መዝሙሮች ከሌሎቹ ዜማዎች ትንሽ የማረጋጋት ኃይል አለው እና ድሮ የምንሰማውን የዜማ መሳሪያ እግዚአብሔር ከፈቀደ ደግሞ ለምን አንለማመድም ብለን የጀመርነው። እንግዲህ እግዚአብሔር ፈቃዱ ነው፣ አሁን መደርደር ጀምረናል። ጥቅሙ ብዙ ነው፣ ግን እንደው በጥቂቱ ለመጥቀስ ያህል አንደኛ እግዚአብሔር ፈቅዶ እኛ መደርደር ችለናል። ሁለተኛው ደግሞ የእኛን ወንድሞችና ከእኛ ታናናሾች የሚመጡትን ህፃናትና ልጆች እነሱንም ቢሆን ለማስተማር ይረዳናል ማለት ነው። ይሄ ነው ዋናው ጥቅም።
መልካም። ከዚህ በኋላስ እንግዲህ ዛሬ ተመረቃችሁ፣ ለ9 ወራት ያክል ስትማሩ ነበረ፣ ስትደረድሩ ነበረ። ዛሬ ደግሞ ግሩም በሆነ መልኩ ምርቃታችሁን አድርጋችኋል። ከዚህ በኋላ ምንድን ነው የሚሆነው አገልግሎታችሁ? በምን መልክ ነው በበገና የምታገለግሉት?
እግዚአብሔር ከፈቀደልን አሁን ያሰብነው፣ እኔ አሁን ከኮሎራዶ ነው የመጣሁት። ስለዚህ በምኖርበት state እና በምኖርበት አጥቢያ ያሉትን ወጣቶች እንዲሁም ልጆችን ለማስተማር ነው ያቀድነው። እንዲሁም ደግሞ በተለያየ አገልግሎት ጊዜ በምንችለው አቅም ያው ለማገልገልም ለመገልገልም ነው እቅዳችን።
አሁን በሰሜን አሜሪካ የበገና ትምህርት እየተስፋፋ ያለ ይመስላል። እንዴት ታዝበሃል? በቤተ ክርስቲያናት አካባቢ በገና እየተሰጠ ነው? ልጆችስ ፍላጎታቸው ምን ይመስላል?
እግዚአብሔር ይስጥልኝ። በገና እውነት ነው በጣም እየተስፋፋ ያለ የዜማ መሳሪያ ነው። አሁን እኛ የተማርነው በኦንላይን ነው። በአካል መገኘት በጣም ከባድ ነው። ወይ ሀገር ቤት መሄድ አለብን። ግን አሁን የመጣው ዘመን አመጣሽ ቴክኖሎጂ ግን ይሄን ነገር ያቀለልን ይመስለኛል እና በብዙ ልጆች፣ በብዙ ወጣቶች እንዲሁም ራሱ በእናቶችና በአባቶችም ዘንድ ፍላጎቱ አለ። በገና የእድሜ ገደብ የለውም ለመማር፣ ዋናው ፍላጎት ነው የሚፈልገው እና የብዙ ፍላጎት አላቸው። አሁን የመጣውም ዘመን ደግሞ ትንሽ ስራ የሚያቀለው ይመስለኛል።
በጣም የሚገርም ነው። በኦንላይን በገና መደርደር የሚቻል አይመስለኝም ነበረ። እስኪ ምን ያህል የተማራችሁትን ለማየት ያክል ትንሽ ያሳየኝ እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምስጋና ጀመረ ብሎ ሃሌሉያ ማህሌተ ያሬድ ዘኢትዮጵያ ምስጋና ጀመረ ብሎ ሃሌሉያ ይበል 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 ሃሌሉያ ጥዑመ ልሳን ያሬድ ጥዑመ ልሳን ያሬድ ጥዑመ ልሳን ያሬድ ጥዑመ ልሳን ያሬድ ዘኢትዮጵያ።
ተመልካቾቻችን ተመልሰናል። እንግዲህ ምርቃቱ በጥሩ ሁኔታ እየተካሄደ ነው የሚገኘው ከዚህ ከጀርባችን ከአዳራሹ ውስጥ ማለት ነው። አሁን ደግሞ ከሴት በገና ደርዳሪዎችና ከዛሬ ተመራቂዎች መካከል አንዲት እህት ይዤ መጥቻለሁ። ከእሷ ጋር ቆይታ እናደርጋለን። ጤና ይስጥልኝ እህቴ፣ እንተዋወቅ።
እሺ፣ ጤና ይስጥልኝ። ስሜ ዮዲት አሳምነው ይባላል። የመጣሁት ከላንካስተር ነው።
በጣም አሪፍ። እንግዲህ ዛሬ ከተለያየ state ሆናችሁ በኦንላይን በገና መደርደር ተምራችሁ ስትመረቁ አይተናል። ምን ይመስል ነበር? ምን ያህል ጊዜ ተማራችሁ? ትምህርቱስ እንዴት ነበረ? በገና መደርደር ሂደቱ?
በጣም በጣም ጥሩ ነበረ። አስተማሪዎቻችን በጣም committed ነበሩ። ኢትዮጵያ በጣም ይመሻል እኛ በምንማርበት ሰዓት፣ ግን ደከመን ሰለቸን ሳይሉ በጣም በጣም በእውነት በጣም ደስ የሚል ጊዜ ነው የነበረን። ወደ 9 ወር ከምናምን ነው የተማርነው ከነ ፈተናው ከነ practice ኡ። በጣም ደስ የሚል ነበር። በጣም ትንሽ challenge አለው በአካል ተገናኝተን practice ስለማናረግ፣ ግን ጠዋት እንዳየኸው ጥሩ ዘምረናል ብዬ አስባለሁ።
በጣም ግሩም አድርጋችሁ ነው የዘመራችሁት። ስለዚህ መምህራችሁ ኢትዮጵያ ሆኖ እናንተ ደግሞ ከተለያየ state ሆናችሁ እየተሰባሰባችሁ ነው ስትማሩ የሰነበታችሁት ማለት ነው።
አዎ፣ በ Zoom meeting እየገባን ሁላችንም በየቤታችን ሆነን አስተማሪያችን ደግሞ ከኢትዮጵያ ሆነው ነበር የተማርነው።
እሺ፣ እንግዲህ ዛሬ ለምርቃቱ በቅታችኋል። ከዚህ በኋላስ በበገና የማገልገል ሂደቱ ምንድን ነው የምታስቢው? እንዴት ነው ልታገለግሉ የምትችሉት?
ማህበረ ቅዱሳን በዘረጋው በየአጥቢያችን ባለው እንትን ውስጥ ተካተናል እና በዛ አገልግሎት ውስጥ ነው የምንቀጥለው።
እንግዲህ የበገና ትምህርት ከቅርብ ጊዜ ወዲህ በተለይ በውጭው ዓለም በስፋት እየተሰጠ ሕፃናትም እየደረደሩ ትልልቆችም እንግዲህ እየደረደሩ እያየን ነው። ይሄን ነገር እንዴት አየሽው አንቺ? ጥሩ መበረታታት ፈጥሯል ብለሽ ታስቢያለሽ?
አዎ፣ እጅግ ብዙ መበረታታት ፈጥሯል ብዬ አስባለሁ። ምክንያቱም በአካል ተገኝተን የመማሩ እድሉ በጣም ጠባብ ነው እና በ Zoom መዘጋጀቱ፣ ማህበረ ቅዱሳን ደግሞ የሚያዘጋጀው በሳምንት ለ4 ሰዓታት ነው እና በጣም በጣም ቆንጆ ነው። ሌላውም ሰው ሲያይ በጣም መነሳሳቱ አለ። ብዙ ሰው ይጠይቀናል እና እኛ ነን የመጀመሪያ በአካል ተመራቂዎች እና በጣም በጣም ደስ ብሎናል።
እንኳን ደስ አላችሁ።
እግዚአብሔር ይስጥልን።
በጣም አመሰግናለሁ።
አመሰግናለሁ።
እሺ፣ ማን እንበል እስኪ እንተዋወቅ።
ባንተ አምላክ አንበሉ እባላለሁ። ከሆተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ነው።
እዚሁ ምርቃቱ የሚካሄድበት ማለት ነው።
አዎ።
እሺ፣ እንግዲህ ለረጅም ጊዜ የበገና ስልጠና ስታካሂዱ ቆይታችሁ ዛሬ እየተመረቃችሁ ነው። ምን ይመስላል ስልጠናው? እንዴት ነበረ? ምን ያህል ጊዜ ወሰደባችሁ?
እግዚአብሔር ይመስገን ስልጠናው የወሰደው ወደ 9 ወር አካባቢ ነው። የራሱ የሆነ ውጣ ውረድ ነበረው። እግዚአብሔር ይመስገን ዛሬ ለዚህ ደርሰናል።
እንግዲህ ምርቃቱ ላይ እንደሰማነው መዝሙርም አቅርባችኋል። ለ9 ወራት በኦንላይን ስትከታተሉ እንደነበረ ነው። አሁን በበገና ተመርቆ ወደፊት ወደ አገልግሎት ልትሰማሩ እንደሆነ ሰምተናል እና የአገልግሎት ሁኔታችሁ ምንድነው የሚመስለው? አንተስ በገና ለመማር በዚህ በአሜሪካን ሀገር ብዙዎች ጊዜ የለንም በሚሉበት ሀገር ቁጭ ብለህ 9 ወር ያክል በገና አጥንተህ ለመመረቅ የበቃህበት ሚስጥር ምንድን ነው?
እውነት ነው፣ ትንሽ ይከብድ ነበረ። ግን የማህበረ ቅዱሳን አሜሪካ ማዕከል ባዘጋጀው የኦንላይን መርሃ ግብር መሰረት ከዚህ በፊት በገናን ኦንላይን ነበር የማየው ሰዎቹ ሲደረድሩት እና በጣም መደርደር ፈልግ ነበረ። እሱን opportunity ሳገኝ ያው register አድርጌ ማታ ማታ እና weekend ስለነበር ይሰጠን የነበረው እንደምንም ለማጣጣምና ለመጨረስ ችያለሁ።
እንግዲህ በርከት ያሉ ሰዎች በገና ለመማር ፍላጎት አላቸው። አንዳንዶቹ ደግሞ ጀምረውም ያቋረጡ አሉ። ለነሱ ምን መልእክት ታስተላልፋለህ?
እውነት ነው። እኛ ጋም ጀምሮ I mean ጅማሬያችን ብዙ ነበረ፣ ግን ጥቂቶች ነን የጨረስነው። የራሱ የሆነ ያው ማንኛውም ነገር መጀመሪያው አካባቢ የራሱ የሆነ challenge ይኖረዋል። ግን እግዚአብሔር ረድቶን ጸሎትም እያስደረግን አባቶችንም እየጠየቅን በእኛም ጥረት ማህበረ ቅዱሳን ያሉ አገልጋዮችም በደንብ ያግዙን ስለነበር እኔ ተስፋ አትቁረጡ ነው የምለው። ተስፋ ካልቆረጡ በኦንላይንም እንደዚህ መደርደር ይቻላል ነው የምለው።
የምርቃት መርሃ ግብሩ እንደቀጠለ ነው። አሁን እንግዲህ ወደ መጠናቀቁ እየተቃረብን ነው የምንገኘው። የሰርቲፊኬት ለተመራቂዎቹ የምስክር ወረቀት የመስጠት መርሃ ግብሩ ተጠናቋል። አሁን ደግሞ ከዛ ቀጥሎ እንግዲህ ከተመራቂዎቹ ውስጥ ደግሞ በእድሜ ትንሽ ገፋ ያሉ እናት በመካከላችን ይገኛሉ። እሳቸውን እንደዚሁ እንዴት ይመስል ነበረ የበገና ትምህርቱ የሚለውን ልናናግራቸው ይዘናቸው ተገኝተናል። እናታችን ከልብ አድርጌ አመሰግናለሁ። ስምዎት ማን ይባላል? ከየትኛው ግዛት state ነው የመጡት?
ቤተልሔም።
ቤተልሔም ምትኬ እባላለሁኝ። ከቨርጂኒያ State ከፎልስ ቸርች City ነው የመጣሁት።
መልካም፣ እንግዲህ እንደማየዎት የበገና ተምረው ስልጠናውን ወስደው ሰርቲፊኬትም የምስክር ወረቀት ተሰጥቶት ተመርቀው ነው ያሉት እና ለ9 ወራት ይህንን በገና በኦንላይን የመከታተል ሂደቱ ምን ይመስል ነበረ? እንደው ምንስ አነሳሳዎት በገናውን ለመማር?
በመጀመሪያ ያነሳሳኝ ለተወሰነ ጊዜ medical leave of absence ወስጄ ቤት ነበርኩና ቤት በምሆንበት ጊዜ አንድ ቁም ነገር አዘል ነገር ይዤ መውጣት አለብኝ እንጂ ቁጭ አልልም በሚል ወይ Spanish መማር አንድ ነገር ብዬ ወሰንኩኝ። ደብረ ሲና ቅዱስ እግዚአብሔር ቤተ ክርስቲያን አንድ ቀን ሄጄ አስቀድሼ ስወጣ በገና የምትደረድር ልጅ፣ የመጀመሪያ ተመራቂ የነበረች ምስራቅ የምትባል ልጅ አየሁ። ወዲያውኑ ፈልጌ የት ነው የተማርሽው አልኳት። የወጣውን ማስታወቂያ ፎርሙን ላከችልኝ። ፎርሙን ሞላሁኝ፣ ገባሁ። እዚህ
የስልጠና ሂደቱ የመማር ሂደቱ ምን ይመስል ነበረ? ያው ከተለያየ state ያሉ ተማሪዎች በኦንላይን ከኢትዮጵያ በሚገቡ መምህር ነበር ሲማሩ የነበረው እና እርሱ አላስቸገረዎትም? እንዴት አለፉት?
በጣም ጥሩ ነበር። መጀመሪያ ላይ ችግር ነበረው። ችግሩ ምንድን ነው? የበገና አቅርቦት በገና ቶሎ አልመጣልኝም ነበር። Almost ከተጀመረ ከ1 ወር ከ12 ቀን በኋላ ነው። ቀደም ሲሉ በገና የመጣላቸው practical ጀምረው እኛ ወደ ኋላ ቀርተን ነበር። አንድም አብራኝ ነበረች እና ትንሽ tough ነበረ። ምክንያቱም እነሱ ቀድመው ሲመቱ እኛ ገና ሀሁ ላይ ሲሆን ተስፋ ያስቆርጣል። እነሱን ሲያይ ይደረስበታል የሚል ስጋት አለው ውስጡ። በዛ ላይ ደግሞ በገና ነክቼው ከማየት በቀር ወይ እንትኑን ከመስማት በቀር ነክቼው አይቼው አላቅምና ያልተለመደ ነገር ስለሆነ እችለዋለሁ ወይ የሚል በጣም ውስጥን የሚያጠራጥር ነገር ነበረው እና a little tough ነበረ በዛን ወቅት ስንማር። ግን በጣም group ኡ ይሄ group tough group ነው። የራሱ የጥናት የልምምድ ክፍል አለው። በራሱ ሰኞ፣ ሮብና እሁድ ከ class በኋላ የተገናኘን የልምምድ እናደርጋለን። በጣም ጥሩ የሆነ group አለ። እንደምንተዋወቅ ያህል የምንተጋገዝ፣ የምንረዳዳ፣ የምንተሳሰብ ነው። በእነሱም ብርታት ቀደምም ሲሉ ተመርቀው በነበሩ እንትኖች እገዛ በማድረግ አሁን ያለንበት ደረጃ ለመድረስ ደርሰናል።
በጣም ግሩም። እንግዲህ የዛሬው ተመራቂዎች ህጻናት አሉ፣ ወጣቶች አሉ፣ ደግሞ እንደርሰው በእድሜም ደግሞ ትንሽ ጠና ያሉ አሉበት እና ይሄ የእድሜ ልዩነቱ በገናውን ለመማር አያግደውም ማለት ነው።
ምንም አያግደውም። ምንም አያግደውም። ለአንድ አላማ ለአንድ ነገር ነው የተጀመረው። ትምህርት ደግሞ እድሜ አይገድበውም። በየትኛውም level ላይ ትምህርት መማር ይቻላል፣ የሰው ፍላጎትና ተነሳሽነት ካለው። ስለዚህ ምንም ችግር አልነበረውም እና በጣም ጥሩ ሁኔታ ነበረ።
ስለዚህ በየትኛውም የእድሜ ሁኔታ ያላችሁ ምእመናን ሰዎች እየመጣችሁ በገናውን ተማሩ የሚል መልእክት አለዎት ማለት ነው።
በሚገባ ደስ ይላል። በበገናው ጥቅም አለው። በፊት ቀደም ሲል አላወቅኩትም። ሳቀው ግን ስለ በገና ምንነት፣ ስለ ቅዱስ ስለሆነ መሳሪያ ስለመሆኑ፣ ከሰማይ እስከ ምድር ያለውን ነገር የሚያገናኝ መሆኑ፣ በዛ ላይ ደግሞ በራሴ በህይወቴ የመጨነቅ የሆነ stress ነገር የሆነ አስባለሁ፣ ሁሉ ነገር ያሳስበኛል። እሱን ነገር settle የማድረግ የመረጋጋት ትዕግስትን በገናውን በደረደርኩበት ጊዜ ሁልጊዜ ልክ ሰማይ ገነት የገባ ሁሉ ይመስለኛል እና የሆነ የተሳሰረ ነገር አለውና በጣም ደስ የሚል እንትን ስላለው ማንም ሰው ለራሱም ህይወት ለመንፈሳዊ ህይወቱም ሆነ በህይወት ውስጥ ስላለው ስንክሳር ብዙ ነገሮች ሁሉ relief የሚሰጥ ነው። ክቡር የሆነ ትምህርት ነው ብዬ አስባለሁ።
እንግዲህ ቅዱስ ዳዊት በበገና ፈውስ ሲሰጥ እንደነበረ በመጽሐፍ ተጽፏል። በገና አንዱ የጭንቀት ማስወገጃ ቅዱስ መሳሪያ እንደሆነ ነው የነገሩኝ። ህጻናትም ቅድም ስናወራቸው ህጻናት ወደ ሌላ ከሚሄዱ በሌላ መልኩ depression ን ለመከላከል ጥረት ከሚያደርጉ በገና ቢማሩ ቢደረድሩ እያሉን ነበርና ይሄ ነገር እንደው ምን ያክል ይጠቅማል? በገና መደርደሩ፣ መዘመሩ፣ በበገና ጊዜ ማሳለፉ በተለይ ደግሞ በዚህኛ በምንኖርበት ሀገር ያው ጭንቀቱ ከፍ ያለበት ሁኔታ ስለሆነ እንዴት ይጠቅማል የሚለውን በደንብ ቢነግሩኝ።
በጣም ይጠቅማል። ምክንያቱም መንፈስን ያረጋጋል። እኔ ተናግሬያለሁ። ብዙ ነገሮች ውጥረት ያለበት ነገር ያስጨንቀኛል። ግን ብድግ አድርጌ እሱን ስደረድር ይምጣም አይምጣም እየሰማው ለራሴ እየቀረጽኩኝ ስደረድር ምን ስል ተመስጦ ይኖረዋል፣ ደስ የሚል ስሜት ይኖረዋል።
እና በቀጥታ ማጋነን ባይሆንብኝ ከሰማይ ጋር የተገናኘ ሁሉ ገነት ሁሉ የሄድኩ አይነት ነገር ነው የሚመስለኝና በጣም ደስ ይለኛል። እውነቴን ነው የምናገረው። በጣም መንፈስን የሚገዛ በጣም በጎ እንትን ነው። ከዚህ በኋላም ደግሞ ዓለም ከንቱነቷን እናውቃለን። ምድራችን የተዘበራረቀ ገጽታ ነው ያላት። የተሻለ የምናየው ነገር የምንጠብቅበት ጊዜ አይደለም። እግዚአብሔር ከራሱ ከእግዚአብሔር ጋር በመጣበቅ ሕይወትን በማስተካከል ቤተሰብንም ለሀገርም ጸሎት የአባቶቻችን ጸሎት ነው እዚህ ያደረሰን። ስለዚህ ሁሉም ሰው በዚህ መሳሪያ ራሱን፣ ቤተሰቡን፣ ሀገሩን፣ ሃይማኖቱን የሚጠብቅበት ነው ብዬ ማስተላለፍ እወዳለሁ።
ስለዚህ ሁሉም በቻለው መጠን በገና ሊማር በገና በየቤቱ ይኖረው ነው የሚሉት።
አዎ።
በጣም አድርጌ አመሰግናለሁ። እንኳን ደስ ያለዎት።
እንኳን አብሮ ደስ ያለን። አመሰግናለሁ።
የሆዴን ሐዘን የልቤን ምስጢር እነግርሻለሁ አንድም ሳይቀር። የምትሸሽጊ የሕዝብን ኃጢአት ለእኔስ ልዩ ነሽ ድንግል፣ አንቺ ነሽ ለኔ የኔስ መጽናኛዬ፣ ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ እመብርሃን። ፈልጌ ፈልጌ ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። የኃጢአት ቁስል ያላንቺ አይጠግም፣ ልጅሽ ሳይፈቅድ በሕይወት አልኖርም። ያላንቺ ምልጃ ንብር አልበቃም። አንቺሽ ሌላ መድህን የለኝም፣ ለእኔስ ልዩ ነች ድንግል ማርያም፣ ለእኔስ ልዩ ነች እመብርሃን። ፈልጌ ፈልጌ ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም።
አሁን ደግሞ ከታዳጊዎች መካከል አንዷን ይዤ ቀርቤያለሁ። እንግዲህ በዛሬው የበገና ምርቃት ወጣቶችም ሕፃናትም ይገኙበታል። ሕፃናቱ ቀደም ሲል እጅግ በጣም ግሩም የሆነ የበገና መዝሙር አቅርበውልናል። ከነዛ መካከል አንዷን ይዤላችሁ መጥቻለሁ። ስምሽን ማን ልበል?
ናቤት እባላለሁ።
ከየት ነው የመጣሽው?
አትላንታ ጆርጂያ።
በጣም ግሩም። ይህንን የበገና ትምህርት በኦንላይን ነው የተማራችሁት?
አዎ፣ በኦንላይን የተማርነው።
ምን ያህል ጊዜ ፈጃባችሁ?
9 ወር።
9 ወር። So now you can tell me in English. እንዴት ነበረ ትምህርቱ? ምን አነሳሳሽ በገና ለመማር?
በገና ለመማር I saw a lot of my friends and I was just like, "Oh, it looks nice." And then I started playing በገና, and if I'm being honest, it's a really like calming way. If there's any stress ምናምን, it's like a really good way to relieve your stress and stuff. Yeah.
So አሁን ብዙ ልጆች በገና መማር ይፈልጋሉ እንዳንቺ፣ ግን ይከብደናል ወይ ደግሞ ላናውቀው እንችላለን፣ አይገባንም ይላሉ ሳይጀምሩት። እና ለእነሱ do you have a message for them?
Not really. Like, just listen to the teacher. It's not there's nothing hard. Just listen, pay attention. እሱ ብቻ ነው። የሚከብድ ነገር የለም።
ልጆቹ ናችሁ፣ አሜሪካን ሀገር አድጋችሁ ከትምህርታችሁ ጋር ጎን ለጎን እንደዚህ በገና መማራችሁ ለሌሎች ልጆች የሚፈጥረው impression ምን ይመስላል? ወላጆቻችሁስ ምን ይሏችኋል?
ወላጆቻችን በጣም ጎበዝ፣ ይባርኩናል ምናምን። ከእግዚአብሔርም በጣም ብዙ like you get a lot of blessings ምናምን, and playing በገና is just a real blessing overall. Yeah.
So አሁን ተምረሻል፣ ተመርቀሻል። ከዚህ በኋላ በበገና የማገልገል ፍላጎቱ፣ እቅዱ፣ ፕላኑ አለሽ?
Yeah, like ቤተክርስቲያን ምናምን፣ አብይ ጾም ምናምን በደንብ አገልግሎት እሰጣለሁ።
እንግዲህ ቅድም በቃለ ምልልሳችን መካከል ስለ stress እያወራሽ ነበረ። በዚህ ሀገር ደግሞ ህጻናትም ሳይቀር depression፣ stress ይገጥማቸዋል። በትምህርት እንደምታውቂው ደግሞ በገና አንዱ የጭንቀት ማላቀቂያ፣ ከ stress መውጫ መንገድ ነው አደለ? ይህን እንዴት አገኘሽው? እንዴት ትገልጸዋለሽ?
አሜሪካ መኖር there's a lot of stress for sure. Like ትምህርት ቤት በጣም ብዙ peer pressure ምናምን አለ። እሱ ደግሞ that happens when you're not connected with God. So I think that በገና is one of like the best ways to connect with the God, to like improve your relationship with God. So playing በገና really calms you down. Like whenever you're stressed, whenever you have a lot on your plate, just go to your በገና and just when you play it, just relief ይሰማሃል and it's just big blessing.
በገና እያንዳንዱ ልጅ በቤቱ ቢኖረው ጥሩ ነው ብለሽ ትመክሪያለሽ?
Yeah, በደንብ፣ yeah.
እሺ ህጻናት፣ አሁን ደግሞ ተመራቂ፣ የበገና ተመራቂ ህጻናት ናችሁ። ከሁለታችሁንም እናመሰግናለን ስለመጣችሁ። ስማችሁንና ከየት ደብር እንደሆናችሁ ንገሩኝ እስኪ።
ስሜ አርሴማ ብስራት እባላለሁ። እኔ የመጣሁት ከመስቀለ ብርሃን ደብረ ገነት ወቅድስት ማርያም ቤተ ክርስቲያን ነው።
እኔ ራክብ ጥበቡ እባላለሁ። እኔ ከመጣሁት መስቀለ ብርሃን ደብረ ገነት ቅዱስ ጊዮርጊስና ቅድስት ማርያም ቤተክርስቲያን።
ጎበዞች ልጆች። ስለዚህ ከትምህርታችሁ ጎን ለጎን በገና ተምራችሁ እየተመረቃችሁ ነው ዛሬ አይደል?
አዎ።
ምን ይመስል ነበረ ትምህርቱ? እንዴት አገኛችሁት? ገብቷችኋል ወይ? አሁን መደርደር ትችላላችሁ ወይ የሚለው ንገሪኝ።
ትምህርቱ በጣም ጥሩ ነበረ። አስተማሪያችን የሚያስተምረን በጣም ነው የምወደው። በጥሩ መልክ ነበረ የሚያስተምረን። አሁንም ከበለጠ በጣም ብዙ አድርጌ ችያለሁ። ከነበርኩት አሻሽያለሁ። አሁን በደንበኛው መደርደርም እችላለሁ።
ያስተማረን አስተማሪያችን ጥሩ ነበረ፣ ትዕግስት አለው። እንደ ሩጫ አይደለም የሚያስተምረው፣ ቀስ ቀስ እያለ ይሄዳል። ትምህርቱ ገብቶኛልና በጣም ጥሩ እችላለሁ። መጀመሪያ ስጀምር ብዙም አልችል ነበር። አሁን ስለተማርኩበት መደርደር በነጠላ ማድረግ እችላለሁ መዝሙሮችን።
ጎበዞች ልጆች። አሁን በገና መማር ጥቅሙ ለምን ይመስላችኋል? ለምንድን ነው የተማራችሁት?
እግዚአብሔርን ማገልገል እንችላለን።
እርኩስ መንፈስን ለማራቅ፣ እግዚአብሔርን ለማገልገል ለማድረግ እንማራለን።
በጣም ግሩም ልጆች። አሁን እናንተ በገና ስትማሩ ስትሰለጥኑ ወላጆቻችሁ ያግዟችሁ ነበረ? ደስተኞች ናቸው? ምን ይሏችኋል?
እናቴ እና አባቴ ያግዙኛል። ደስተኛም ነበሩ እነሱ ሲያግዙኝ፣ እኔም ደስተኛ ነበርኩ።
የእኔ ቤተሰቦቼም ያግዙኝ ነበረ፣ ደስተኛ ነበሩ። በማጠናበት ጊዜም ደግሞ ያበረታቱኝ ነበረ።
ጎበዞች ጎበዞች። እስኪ አሁን በእናንተ እድሜ ላሉ ትምህርት ቤት ላሉ ልጆች ምን መልእክት ታስተላልፋላችሁ? እንደናንተ በገና ተምረው መደርደር እንዲችሉ እና የሚያገኙትስ ጥቅም ምንድን ነው ብላችሁ ትነግሯቸዋላችሁ?
እኔ የምለው ለእነሱ ይጠቅማል። እግዚአብሔርን ማገልገልና ለብዙ ነገሮች ለቤተክርስቲያን ጥሩ ይሆናል። ለነሱ እችላለሁ እኔ ለነሱ ይላል ለነሱ እላለሁ እኔ።
እኔ የምለው በገና መማር በጣም ጥሩ ነገር ነው። አንደኛ ነገር ወደ መንፈሳዊ ሕይወት ያስጠጋል። እግዚአብሔርንም በማገልገል ጽድቅን ታገኛለህ።
ጎበዞች ልጆች፣ ከዚህ በኋላ በበገና ለማገልገል ፍላጎት አላችሁ? እንዴት ነው የምታገለግሉት?
እኔ እስከ መጨረሻው ድረስ በገና በማገልገል ፍላጎት አለኝ። በጣም ደግሞ ደስተኛ ነኝ።
እኔም ደስተኛ ነኝ። በገናንም ማገልገል በገናንን እያልኩ እግዚአብሔርን አገለግላለሁ።
ቅዱስ ምስጋና ጀመረ በእነዚህ ከተማ ለቅኝት ሥላሴ በሦስት አይነት ዜማ። ይበል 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 ሃሌሉያ ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ ዘኢትዮጵያ። በገና ጸናጽል ሲመታ ከበሮ ዜማው ሲንቆረቆር በሰው ልጆች ጆሮ የያሬድ ዝማሬ ያድሳል አእምሮ። ይበል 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 ሃሌሉያ ጥዑመ ልሳን
አሁን ደግሞ በሰሜን አሜሪካ የማህበረ ቅዱሳን ዋና ሰብሳቢ ዶክተር አይዳ ግርማ ጋር የምንገኝ ይሆናል። በዚሁ ምርቃቱ እየተካሄደበት በሚገኘው በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ነው የምንገኘው። ዶክተር አይዳ እንግዲህ ምርቃቱን ስትከታተል ነበር። እንኳን ደህና መጣሽ ዶክተር አይዳ።
እንኳን ደህና ቆያችሁን።
እሺ፣ ዛሬ እንግዲህ የማህበረ ቅዱሳን ሚዲያ ክፍል ሰሜን አሜሪካ ማለት ነው ያሰለጠናቸውን የበገና ተመራቂዎች እያስመረቃችሁ ነው የምትገኙት። እንዴት አገኘሽ?
ልጆቻችን ቤተሰቦችን መጥተው ከመላው ደግሞ ሀገር መሆኑ በ virtual ተምረው እዚህ ደረጃ መድረሳቸው በጣም ነው ደስ ያለኝ።
ቀደም ሲል ያነጋገርኳቸው ተመራቂዎች ከተለያየ state ሆነው ሲማሩ የነበሩ እንደነበረ አይተናል። በርቀት እንደዚህ አይነት በገና ትምህርት አሰልጥኖ ማስመረቅ እንደሚቻል እንደው ሀሳቡ እንዴት መጣላችሁ?
አዎ፣ በጣም ነው ደስ የሚል። እዚህ የበገና ትምህርት ለማሰጠት እዚሁ በአካል ተሞክሮ ነበረ፣ ግን የመምህራንም እጥረት አለ። እንደገና ደግሞ ዞሮ ዞሮ ልጆቹ ሁልጊዜ በሳምንት አንድ ቀን አንድ ቦታ ኑ ተብሎ ቦታ ማዘጋጀቱ ራሱ ትልቅ ስራ ሆኖ ነው የተገኘውና ውጤታማ የሆኑባቸው ቦታዎች አሉ። ግን አንዳንድ ቦታዎች ደግሞ አንደኛ ወይ የልጆቹ ቁጥር ያንሳል ወይ ደግሞ መምህራን በዛ ቦታ ላይኖሩ ይችላሉ። ስለዚህ በመላው ልክ virtual ስራዎች ብዙ ስራ እንሰራለን። አሁን የ virtual ግቢ ጉባኤ አለን። Virtual በጣም effective እንደሆነ ስላየን ነው መምህራን ከኢትዮጵያ እየገቡ ትምህርቱን ቢሰጥ ውጤታማ እንደሚሆን ታይቷል ማለት ነው። እና ከዛ ተነስተን ተጀመረ ማለት ነው። በእውነት እግዚአብሔር የተመሰገነ ይሁን። ጥሩ ስራ እየተሰራ ነው ያለው። ለምሳሌ አሁን ከፔንሲልቬኒያ ብዙ ኢትዮጵያውያኖች የማይኖሩበት ይሆናል። ለምሳሌ ከኦሃዮ አሁን የገቡ አሉ። እነሱ አሁን በ virtual ባይኖር ኖሮ ይሄ እድል አይኖራቸውም ነበር። ስለዚህ ይሄ ብዙ ኢትዮጵያውያኖች ያሉባቸው ዲሲ፣ ቨርጂኒያ፣ አትላንታ፣ እነ ሲያትል ሊችሉ ይችላሉ። ሌሎቹን ግን አይችሉም። ስለዚህ ይሄ በጣም ጥሩና ደግሞም ኢትዮጵያ ደግሞ በቂ መምህራን አሉ፣ በቂ መምህራን አሉ። ስለዚህ ስራው በደንብ በስፋት መሰጠት እንደሚችል ስለታመነ ጥሩ ውጤት አይተናል። እግዚአብሔር የተመሰገነ።
አሁን አሁን በርካቶች የበገና ትምህርት እየተማሩ ነው የሚገኙት። እንደውም ማህበረ ቅዱሳን የበገና አብዮትን መልሷል የሚሉ ሰዎችም እሰማለሁ። ይሄ በሀገር ቤት ሊያስኬድ ይችላል። በውጩ ደግሞ እንደዚህ አይነት በስፋት ሰዎች ተምረው እንዲመረቁ የማድረጉ ሂደት አድካሚ ሊሆን ይችላል እና እንዴት ነበር? እንዴት ቻላችሁት? ምንድን ነው ጥቅሙስ?
አዎ፣ በገና የተወሰኑ አመታት በፊት በጥቂቶች ብቻ የሚጠቀሙበት እና ልክ እንደ antique ልበለው ማለት በቃ ወይ ጉድ እያልን እያዳመጥነው ግን ማንም የማያውቀው ጥቂት ሰዎች ብቻ የሚያውቁት የነበረ ጊዜ ነበረ። ማህበረ ቅዱሳን እንግዲህ ያው ብዙ ነገሮችን በማስፋፋት የታወቀ ነው። በገና በጣም ለቤተክርስቲያናችን በጣም ትልቅ አስተዋጽኦ ስለሚሰጥና በተለይ ደግሞ ለመንፈሳዊ ሕይወታችን ራሱ ጠቃሚ መሆኑን በመገንዘብ በሚዲያ ክፍሉ ብዙ አመት፣ እኔ አሁን አመቱን በትክክል ማስታወስ ባልችልም፣ ኢትዮጵያ ውስጥ በገናን ለማስፋፋት በደንብ በደንብ ታስቦበት በጥቂቶች ተጀመረ ማለት ነው። እና የበገና ስልጠና ተጀመረ። ያኛው በቃ በደንብ እየተስፋፋ ከያሬድ የመዝሙር ኢንስቲትዩት ጋር በመተባበርም የተጀመረ ነገር ነበር እና ከዛ ተጀመረ ማለት ነው። ከተጀመረ በኋላ አሁን ምናልባትም በገና የሌለበት ቤት የለም አሁን ማለት ነው። እና አሁን ብርቅ ሳይሆን በገና የማይችል ሰው እንዴት አልቻልክም የሚባልበት ጊዜ ሆኗል ማለት ነው። እና ይሄ ትልቅ ነገር ነው። አሁን ከመጥፋት፣ መጥፋት የሚለውን ቃል መጠቀም አልወድም፣ ግን በጣም ከጥቂቶች አሁን ግን በስፋት፣ ከዛ አሁን ደግሞ ከኢትዮጵያ ወጥቶ ደግሞ አሁን በውጭ ዓለማት አሜሪካን ሀገር በል የትኛውም አገር በገና የማይችል ልጅ ወይም ደግሞ at least በገና መጫወት የማይችል ሰው የለም ማለት ይቻላል ከኦርቶዶክሳውያን በአብዛኛው ማለት ነው። እና በጣም እየተለመደ በጣም ጥሩ ደረጃ ደርሷል ማለት ነው። ምናልባትም ከጥያቄው ጋር የተያያዘ ሊሆን ይችላል፣ ላይሆን ይችላል። ልጆቻችን በተለይ ከኢትዮጵያ ውጪ በየትምህርት ቤታቸው የሙዚቃ መሳሪያ ስልጠና ይወስዳሉ። ኦርጋን ሊሆን ይችላል፣ ፒያኖ ሊሆን ይችላል፣ ቫዮሊን ሊሆን ይችላል። እና ይሄን ላርግ ሲሉ በገናውን ማምጣታቸው ራሱ እንትን አላቸው ማለት ነው። አሁን የጎደለ፣ አዎ፣ በደንብ የጎደለ ነገር እና ይሄንን መማር ትችላላችሁ ስንላቸው እየተማሩት እየተማሩት አሁን በደንብ replace አድርጎላቸዋል በደንብ ማለት ነው። ስለዚህ አሁን ወደፊት እነሱ አሁን አድገው ለልጆቻቸው ቀጥታ አሁን ወደ እባካችሁ ይሄ አይሻልም ይሄ ይሻላል ውስጥ አይገቡም ማለት ነው።
ቅድም ህጻናቱን ስናነጋግራቸው በጣም የሚገርም ነገር እየነገሩን ነበረ። ይህ ሀገር ብዙ stress ያለበት ነውና ልጆች depression ምናምን ሲሰማቸው በገና መደርደር ቢጀምሩ በጣም ይነቃቃሉ እያሉን ነበር። እና ከወላጆች ያገኛችሁት ግብረ መልስ ወይም feedback ካለ፣ ለህጻናትስ በገና እንዲማሩ ማድረግ ምንድን ነው ጥቅሙ ዶክተር?
በጣም ጥሩ። በነገራችን ላይ ይሄ scientifically proven fact ነው እና በገና መጀመሪያ በሙዚቃ መሳሪያነት ራሱ የሆነ ፒያኖ ወይም ጊታር ተጫወቱ ይላቸዋል እዚህ ሀገር ማለት ነው። የእኛ ግን አሁን ጥንክር የሚያደርገው በገናው ከመዝሙር ጋር በተያያዘ ሁላችንም እንደምናውቀው መዝሙረ ዳዊት በገና ከበሽታ የሚያድን healing power አለው እየተባለ ነው አይደል? አዎ፣ ፈውስ ሰጪ ነው። ስለዚህ ከዛ አንጻር በጣም ልጆች እየተጠቀሙበት ነው። ቪዲዮ ይሄ social media ላይ ተሰክተው የሚያዩትን ነገር እሱን absorb እያደረጉ አይምሯቸው የሚበጠበጡ ልጆች አሁን በበገና occupied ሆነው እንደገና ደግሞ በፈውሱ ደግሞ በደንብ ተጠቅመው በትክክል አይምሯቸውን ረጋ ከጭንቀት ከመረበሽ እየተጠበቁበት ነው። እና ወላጆች በጣም ደስተኞች ናቸው በዚህ፣ በጣም ደስተኞች፣ ልጆች ደግሞ በጣም ደስተኞች ናቸው በዚህ። በኩራት ነው የሚያቀርቡት ማለት ነው። በመጨቃጨቅ በመለመንም አይደለም፣ በኩራት ነው እያቀረቡ ያሉት። አሁን ምንድን ነው የሚቀረን? እያደጉ ሲመጡ በዛው እንዲቀጥሉ ምን እናርግ ነው። ወጣቶችም ሆነው እንዲቀጥሉ፣ ትልልቅም ሆነው እንዲቀጥሉ ማድረግ ይጠበቅብናል።
እንግዲህ ይህንን የሚያዩ ወላጆች ጥያቄ ሊያመጡ ይችላሉ ወደ እናንተ፣ ልጆቻችን ይማሩልን፣ መማር እንፈልጋለን የሚል ሰው ሊመጣ ይችላል። እንዲሁም ደግሞ ቢማሩም ጥሩ ነው ብለሻል ቀደም ሲልና የእናንተ ዝግጅትና ለወላጆችም መልእክት ካለሽ።
እሺ፣ አዎ፣ ወላጆ እንግዲህ ይሄ እድል virtual ነው። ምን ማለት ነው? ማንም ሰው መሳተፍ ይችላል ባለበት ቦታ ሆኖ ማለት ነው። እና በሚዲያ ክፍሉ ይሄንን በደንብ በንቃትና በትጋት ስራውን እየሰራ ነው ያለው። በአላማ በገናን በየቤቱ ለማስገባትና ልጆች በሃይማኖታቸው የሚበረቱበትን ነገር ለማጠንከር ከሚደረጉ ጥረቶች አንዱ ናቸው። ስለዚህ ይህንን ለማድረግ በደንብ ዝግጅት አለ። ስለዚህ ወላጆች ማህበረ ቅዱሳንን contact በማድረግ ሰፊ የሆነ ልጆቻቸውን ስልጠና የሚያካሂድበት በቤታቸው ተቀምጠው ማለት ነው። ስልጠናውን አድርገው ልጆቻቸውም ተጠቅመው እነሱም ደግሞ ተጠቅመው ማለት ነው። ይሄ ስልጠና ለልጆች ብቻ አይደለም፣ በነገራችን ላይ ለትልልቅ ሰዎችም ነው። እንደውም ያስቸገሩት ትልልቆቹ ናቸው። ልጆች እንደውም አንዴ ከያዙ አይለቁም እና ለልጆችም ለሕፃናትም ነው። ምናልባትም እንደ ቤተሰብ ቢሰለጥኑ ደግሞ የበለጠ ይጠቅማቸዋል። ምክንያቱም ቤተሰባዊ ፍቅርንም ስለሚጨምርላቸው ማለት ነው። እና ዝግጅቱ አለ፣ መጥተው ተሳታፊ እንዲሆኑ ማህበረ ቅዱሳን ጥሪውን ያቀርባል።
ብዙ ሰዎች የሚያነሱት ጥያቄ በገናውን የት እናገኛለን የሚል ነው። በዚህ በኩል ማህበረ ቅዱሳን ያመቻቸው እድል አለ?
አዎ፣ በገናም ኢትዮጵያም ይመረታል፣ እዚህም እናስመጣለን፣ በብዛት እናስመጣለን። ስለዚህ ሽያጭም እናደርጋለን። በቀላሉ access ማድረግ ትችላላችሁ።
በዚህ የበገና ምርቃት ላይ የነበረው ዝግጅት ስመለከት ይሄ በገና ስልጠና ከዛሬ 6 ወር እና 9 ወር በላይ ልጆቹ በኦንላይን ሲሰለጥኑ ቆይተው ነው ይሄ ምርቃት መርሃ ግብር የተደረገው። በአካል ምርቃት ሲደረግ ግን የመጀመሪያ ጊዜ ነው። ከተለያየ state ነው የመጡት። ከ LA ድረስ የመጡ አሉ፣ ሎስ አንጀለስ ማለት ነው፣ ካሊፎርኒያ ግዛት፣ ከኦሃዮም የመጡ አሉ። እንዲሁም ደግሞ ከቦስተን፣ ከአትላንታ ጆርጂያ የመጡ አሉ። እንግዲህ ይሄ የበገና ስልጠና ለሁሉም ግዛቶች ማስታወቂያው ተነግሮ በስልጠናው ላይ እንዲሳተፉ የተደረገ ስለነበረ ከዛ ውስጥ ከሰለጠኑት ውስጥ 40 ተመራቂዎች ነበር የነበሩት፣ ህጻናት እና አዋቂዎች ማለት ነው። በዚህ አይነት መልኩ ነው እንግዲህ ሲደረግ የነበረው። አጠቃላይ የበገና ስልጠናና ምርቃት ጠቀሜታው ከፍ ያለ ነው። ምክንያቱም የቤተ ክርስቲያናችን አገልግሎትን ለሁሉም ማዳረስ ነው። እንግዲህ ዋናው የተፈጠርንበት ዓላማ እግዚአብሔር ለማመስገን ስለሆነ ይሄ ደግሞ ጣዕም ባለው ዜማ ወይም ደግሞ የዜማ መሳሪያ የእግዚአብሔርን የተፈጠርንበትን ዓላማ የማመስገን ዓላማ ለማቅረብ በጣም ዝሩ የሆነውን የሰውን አእምሮ ሀሳብ ሰብስቦ እግዚአብሔርን ለማመስገን የሚቻልበት፣ በዛ ላይ ደግሞ እነዚህ የዜማ መሳሪያዎች ቤተክርስቲያንን አስተምሮዎች እንዲሁም ምስጢራት፣ ምሳሌዎች ያቀፈ ነው። የዜማ መሳሪያዎችን በምንጠቀምበት ወቅት ወይም በምንዘምርበት ወቅት እነሱን እያንዳንዳቸው የዜማ መሳሪያ አካላት የሚወክሉት ወይም ደግሞ የሚሰጡት ተምሳሌት ሰፊ ነው። እሱን እያሰብን ነው ምስጋናውን የምናቀርበው እና ያ ራሱ ወንጌል ነው። ምስጋናም ትምህርትም ቃለ እግዚአብሔርም ነው ማለት ነው እና ሰው ያንን እያሰበ ሀሳቡን ሰብስቦ ወደ እግዚአብሔር አምልኮቱን ወይም ምስጋናውን እንዲያቀርብ የተደረገበት ስለሆነ ለዚህ ሁሉ ይጠቅማል ማለት ነው። ስለዚህ እንደው ያንን ሰምቶ ምስጋናውን ሰምቶ ያላመነ እንዲያምን እንዲሁም ደግሞ የሚያምነውም ደግሞ በእምነቱ እንዲኮራ እንዲጸና የሚያደርግ ነገር ነው ማለት ነው። በተመስጦ እኛ እግዚአብሔር እንድናመሰግን የምናደርግበት ነው። በዛ ላይ ድህነትም ነው፣ ፈውስም ነው። በመጽሐፍ ቅዱስ ላይ እንደተጠቀሰው አባታችን ቅዱስ ዳዊት በገናውን በደረደረ ጊዜ ከሳኦል አጋንንትን ያርቅበት ነበረ የሚል አለና እኛም ቤተክርስቲያን ባስቀመጠችው ስርዓት በአግባቡ ከተጠቀምንበት ድህነትን ፈውስንም የምናገኝበት ነው ማለት ነው። ስለዚህ ለስጋችንም ለነፍሳችንም ጠቀሜታ አለው። ወደፊት እንግዲህ ይሄንን ካለው ከነበረ በጣም ብዙ challenge አለ። ለምሳሌ class ኡ በሚሰጥበት ሰዓት ቪዲዮ ማለት የትምህርት ሂደቱን ቀርጾ ለተማሪዎቹ ማካፈል ይጠይቃል። እንደገና ወደ 10 class ኦች ናቸው የሚሰጡት፣ በተለያየ ቀን ነው። መጀመሪያ የሚሰጠው ቅዳሜና እሁድ ብቻ ነበረ። ከዛ የሰው schedule የተለያየ ስለሆነ ከአንዱ ግዛት ወደ አንዱ ግዛትም ራሱ የጊዜ የሰዓት ልዩነትም አለ። ስለዚህ እሱን ማቻቻልም እየከበደ ስለመጣ ቀናቶቹን መጨመር ነው ያደረግነው ማለት ነው። ለምሳሌ ቅዳሜና እሁድ ብቻ የነበረውን ሐሙስንም ጨመርን፣ አርብም ጨመርን። ሰዓቱን ደግሞ ቀን ከማድረግ ይልቅ ወደ ማታ አደረግነው ማለት ነው። ሰው ከስራ ሲመለስ ማህበራዊ ጉዳዮችን ፈጽሞ ከመተኛቱ በፊት ቢያንስ እነዚህን የዜማ መሳሪያዎችን እውቀት ወይም ስልጠና እንዲሰለጥን ለማድረግ schedule ኡን ለማሻሻል ሞክረናል። ከዋናው ማዕከል እንግዲህ ኔትወርኩን የመብራቱን መጥፋት ተቋቁመው ነበር መምህራኖቻችን እየገቡ የሚያስተምሩትና እዚህ እነሱን የሚያግዙ አሁን ከሰለጠኑት ውስጥ የሚያግዙ የአሰልጣኞች ስልጠና በማድረግ በደንብ አጠናክሮ የቤተ ክርስቲያን አስተምሮ ቃለ እግዚአብሔር የምስጋና የሚተላለፍበት የዜማ መሳሪያዎች ስልጠና ተጠናክሮ እንዲቀጥል ከአጥቢያዎች ጋር፣ ከማህበራት፣ ከሌሎች ማህበራት ጋርም እየተባበረን ይህንን የስልጠና ሂደት በማጠናከር ወላጆች ልጆቻቸውን እንዲያስተምሩ፣ ልጆችም ደግሞ ጓደኞቻቸውን እንዲያስተምሩበት፣ እርስ በርስ እንዲማማሩበት ነውና ዓላማው። ይህንን አጠናክረው ነው ወደፊት ለመሄድ የታሰበው። በበገና ነው አሁን ዛሬ ምርቃት ያደረግነው። ማስንቆም ተጀምሯል። አዋቂዎች ወደ 17፣ ህጻናት ደግሞ ወደ 10 ተማሪዎች አሉ በአሁኑ ሰዓት እየወሰዱ ያሉ። እግዚአብሔር ፈቅዶ ደግሞ ወደፊት ዋሽንት ጀምረን ከዋናው ማዕከል ጋር በመተባበር ማዕከላዊ በሆነ መልኩ፣ በተናበበ መልኩ ያለው የቤተክርስቲያን አስተምሮ እንዲዳረስ ወይም እንዲቀጥል ለማድረግ ነው የታሰበው። በመጨረሻ እንግዲህ ማለት የምፈልገው ያው ሁሉም በዚህ አገልግሎት ላይ ለመማር ለማወቅ መሳተፍ እንዳለበት ሁሉ አገልግሎትንም ለማገዝ እንዲሳተፉ ጥሪ ነው ማቅረብ የምፈልገው።
ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ ዘኢትዮጵያ። ምእመናን እናቅርብ ለአምላክ ምስጋና በዕዝራ መሰንቆ በዳዊት በገና ዜማውን ከያሬድ ተምረናልና። ምእመናን እናቅርብ ለአምላክ ምስጋና በዕዝራ መሰንቆ በዳዊት በገና ዜማውን ከያሬድ ተምረናልና። ይበል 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 ሃሌሉያ። ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ ዘኢትዮጵያ።
ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን።
አሁን ደግሞ የምርቃቱን ለማስተባበር ከሌላ state ከመጡ የተመራቂ ወላጆች መካከል አንድ ሰው ይዤ ቀርቤያለሁ። በተለይ የበገና ትምህርቱን በማስተባበር በኩል ከፍተኛ ሚና ነበራቸው። ከእሳቸው ጋር ቆይታ እናደርጋለን። ማን እንበል?
ኢንጂነር ነገደ እባላለሁ። አትላንታን ወክዬ ነው የመጣሁት። ያው እንግዲህ ይህንን ፕሮግራም አንደኛዋ ልጄ ተሳትፋ ሙሉ ትምህርቱን ለ9 ወር ተከታትላ በዙም ይህን ያህል እውቀት ኖሯቸው ዛሬ ያሳዩት እንግዲህ performance በጣም ቆንጆ ነበርና በጣም ከጠበቅነው በላይ ነው። በጣም ቆንጆ ዝግጅት ነበረ።
ልጆች እንደዚሁም አዋቂዎችም ወጣቶችም የበገና ትምህርት መማራቸው ምን ጥቅም አለው ብለህ ታስባለህ?
በእውነቱ አሁን ቤተ ክርስቲያናችን በዚህ ባለበት ደረጃ ስናየው ወደፊት ይህንን ነገር ማስቀጠልና ያለንን የክርስቲያን እንትናችንን ወደፊት የሚጎለብትና በሙሉ የምናየው የመዝሙርንም መሳሪያዎቹን እያንዳንዳቸው በቤተ ክርስቲያን ያሉትን እያወቁ መሄዱ ማስቀጠሉ በጣም ትልቅ ነገር ይመስለኛል እና ይሄ መቀጠል ያለበት እና በዚሁ መሆን ያለበት ይመስለኛል።
እርስዎ ባሉበት አካባቢ በገና ትምህርት የመውሰድ ፍላጎት አለ?
አሁን ካየሁት እኔ እንግዲህ ከሌሎች ሰዎች እሰማ ነበር እና በጣም ይመስጠኝ ነበረ። እና ልጃችንን ካስገባን በኋላ የምናየው ውጤት ይህንን ሲያዩ በጣም ብዙ ሰዎች ከዚህ በኋላ በጣም join እንደሚያደርጉ፣ እንደውም ልጆች ብቻ አይደሉም አዋቂዎች ራሳቸው፣ እኔም ራሴ መሰልጠኑን እንግዲህ እየተነሳሳሁበት ነው።
በጣም አመሰግናለሁ ቀሲስ። እስኪ ከየት ቤተ ክርስቲያን እንደሚያገለግሉ እና ስምዎትን እንተዋወቅ።
ላእከ ሕሩያን ቀሲስ ሰሎሞን አለማየሁ ተገኝ እባላለሁ። የማገለግለው ፊላደልፊያ ፔንስልቫኒያ ቅዱስ አማኑኤል ቤተክርስቲያን ነው። በዛ በቅዳሴ፣ በስብከተ ወንጌል እንደዚሁም ልጆችን በማስተማር፣ በተጨማሪም ደግሞ በቄሰ ግብዝና ወይም ቄሰ ገበዝ ነኝ። በዛ አገልግሎት ላይ ነው ያለሁት።
ዛሬ እንግዲህ ያገኘነዎት የማህበረ ቅዱሳን የበገና ትምህርት አስተምረው ያሰለጠናቸውን ተመራቂዎች ስናስመርቅ ነው የተገናኘን ነው። እርስዎም ለዚሁ ነው ወደዚህ የመጡት። እንዴት አገኙት? ምርቃቱ ሂደቱ ምን ይመስል ነበረ? በእናንተ ደብርስ የበገና ስልጠና የሚወስዱ ምእመናን ልጆች አሉ ወይ?
ልክ ነው። እኔም የመጣሁት ልጆች ለማስመረቅ ነው እና ከእኛ ደብር አራት ልጆች በጠቅላላው ተመርቀዋል። በጣም ቆንጆ ከፍተኛ ቅንብር ያለው በአሜሪካው ማዕከል ከፍተኛ ስራ የተሰራበት ነው። ወላጆችም እንደዚሁ አስተባባሪዎችም በጣም ትልቅ ስራ የተሰራበት ነው። መምህራንም በህፃናትም በአዋቂዎችም ያስተምሩ የነበሩ መምህራን በጣም በጥሩ ትጋት፣ በመንፈሳዊ አቋም፣ እግዚአብሔርን በሚያስደስት፣ ልጆቹም ፍቅር ሊያድርባቸው በሚችል መልኩ በደንብ አስተምረዋልና በዚህ አጋጣሚ በተለይ የህፃናቱን መምህራን ከፍተኛ ምስጋና ማመስገን፣ እግዚአብሔር ክብራችሁን ያብዛ፣ የቅዱስ ዳዊትን በረከት ያድልልን ለማለት እፈልጋለሁ።
እጅግ አድርጌ አመሰግናለሁ። መልእክት ካለዎት ሌሎችም እንዲማሩ እንዲሰለጥኑ።
እግዚአብሔር አምላካችንን እናመሰግነዋለን። እውነት ለመናገር እኔ በማህበረ ቅዱሳን ቤት ነው ያደግኩት። ዲላ ዩኒቨርሲቲ መንፈሳዊ ኮርስ በመስጠት፣ ድሬዳዋም እንደዚሁ መንፈሳዊ ኮርሶችን በመስጠት አገለግል ነበር። ግን እዚህ ከመጣሁ በኋላ ደግሞ ወደ ክህነቱ አገልግሎት በጣም ስላበዛው ርቄያለሁ እና ማህበሩ ማህበራችን ብዬ ብናገርም የማፍርበት አይደለም። ምናልባት በራሴ የጊዜ እጥረት እና የኔ አገልግሎት ብዛት ርቄ ብኖርም ግን የሚያደርገውን ለቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕልውና የሚያደርገውን መንፈሳዊ አገልግሎት፣ ዘርፈ ብዙ የሆነ አገልግሎት ሳላደንቅ አላልፍም። እና እግዚአብሔር የሚያገለግሉ በሀገርም ውስጥ ከሀገርም ውጭ የሚያገለግሉ ወንድሞች፣ እህቶች፣ አባቶችን ጸጋቸውን እንዲያበዛ፣ በእድሜ በጤና እንዲጠብቅልን፣ እንዲሁም ደግሞ የቤተክርስቲያን ጠባቂ ከእግዚአብሔር በታች የቤተክርስቲያን ጠባቂ ነውና ማህበሩን ማህበረ ቅዱሳንን ከፈተና ጠብቆ የበለጠ ለቤተክርስቲያን የሚተጋ፣ ምእመናንን ከጥፋት ወደ ሕይወት ከሞት ወደ መልካም ጎዳና እያመጣ በዝማሬም በስብከትም በያሬዳዊ ማህሌትም በሁሉም ይሄንን አገልግሎት እንዲሰፋ እግዚአብሔር እንዲረዳን፣ እኛንም የራቅነውን ደግሞ የበለጠ ወደ አገልግሎት እንዲጠምደን ይሄ ልባዊ ምኞቴ ነው። ስለተገኘሁ ከቅዳሴው ከሁሉም አገልግሎት ጀምሮ ስለተሳተፍኩ በጣም ደስ ብሎኛል። በዚህ አጋጣሚ የማስተላልፈው መልእክት በዚህ አገልግሎት ላይ የደከማችሁ ወላጆች ሰዓት በመቆጣጠር፣ አሜሪካ ከባድ ሀገር ነውና ልጆች ብዙ ነገር ያታልላቸዋል። ያንን ሁሉ ተቋቁማችሁ እናቶች በተለይ እየገባችሁ እየተቆጣጠራችሁ ልጆቻችሁን ስላስተማራችሁ በጣም ከፍተኛ ምስጋናና ክብር አለኝ። እንደዚሁም ደግሞ ለመማር የምትፈልጉ ቴክኖሎጂው የተመቸ ጊዜ ስለሆነ ምክንያታማ ሰበባማ ካልሆን በስተቀር በኦንላይንም ብዙ አይነት መንፈሳዊ ቁም ነገሮችን መማር ስለሚቻል ይሄንን እድል እንድትጠቀሙበት መንፈሳዊ መልእክቴ ነው። እግዚአብሔር ያክብርልኝ።
ምስጋና ጀመረ በእነዚህ ከተማ ለቅኝት።
ሶስት አይነት ዜማ። ይበል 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 ሃሌሉያ ጥዑመ ልሳን ያሬድ ጥዑመ ልሳን ያሬድ ጥዑመ ልሳን ያሬድ ጥዑመ ልሳን ያሬድ ዘኢትዮጵያ። በገና ጸናጽል ሲመታ ከበሮ ዜማው ሲንቆረቆር በሰው ልጆች ጆሮ የያሬድ ዝማሬ ያድሳል አእምሮ። ይበል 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 ሃሌሉያ ጥዑመ ልሳን።
ስለ በገናው ስልጠና ከተማሪዎች እንዲሁም ከአስተባባሪዎች ጋር የነበረን ቆይታ ይህን ይመስል ነበረ። መርሃ ግብራችንን በዚህ አጠናቀናል።